ጠፋህብኝ እኮ በዛ ላይ አልደወልክልኝም። በሰላም ነው?
ያው ስራ ይበዛል አይደለ? አሁንም ቢሆን ለአንቺ ብዬ ነው እንጂ ተመልሼ እሄዳለሁ።
እንዴ የት ትሄዳለህ ደግሞ?
ስራ አለኝ። አሁንም ቢሆን ተመልሼ መሄድ አይቀርም።
ትቆያለህ እንዴ?
አይመስለኝም። ምን ነው?
አይ ምንም፣ ቤት መሆን በጣም እያስፈራኝ ነው። የሆነ ነገር የምሆን እየመሰለኝ ነው። ደግሞ ታውቃለህ መውጣት አልችልም፣ በሽተኛ ነኝ።
አውቃለሁ፣ ግን ምን ያስፈራሻል? ምንም አትሆኝም እባክሽ።
ቆይ ግን አንዳንዴ እንኳን ስራ ሳይኖርብኝ ስታድሩ አላሳዝንህም?
በእናትሽ በቃ አትጨቃጨቂኝ። እኔ ከስራ ደክሞኝ እኮ ነው የምመጣው። የሰው ሚስት እረፍት አድርግ ቀለል ይላል ትላለች። አንቺ ከእኔ ጋር ቁጭ ብለህ ተንከባከቢኝ ትኛለሽ።
እሺ በቃ ይቅርታ፣ ችግር የለውም ደርሰናል።
እሺ ምግብ በልተሻል?
አዎ በልቻለሁ።
ስትዋሺ እኮ ፊትሽ ላይ ያስታውቃል።
ላሽ ፈልጌ እኮ አይደለም፣ ግን አሁን ስላልሰኘኝ ነው በቃ።
ምግብ አልበላሽም ማለት መድኃኒት አልወሰድሽም ማለት ነው።
ጸበል እንደጀመርኩ ታውቂ የለ እንዴ? ይጋጭብኛል ብዬ ፈርቼ እኮ ነው።
አንቺ ልጅ መሞት ከፈለግሽ ለምን በሩ ይኸውልሽ፣ ቤተሰቦችሽ ጋር ወይም ጓደኞችሽ ጋር ሄደሽ ለምን አትሞቺም? ለምን እኔን ታሳቅቂኛለሽ?
ሮቢ እኔ አንተን ላስጨንቅ ፈልጌ እኮ አይደለም። መድኃኒቱ አያሽለኝም፣ ጸበል ነው የሚያሽለኝ። ለምን እኔን አትረዳኝም?
እኔ አልረዳሽም? እኔ የማይገባኝ ጸበል አይደለም ለምን መርዝ አትጠጪም?
Hello፣ ፈጣሪ ይመስገን ደህና ነኝ። አንቺ እንዴት ነሽ? ትምህርት እንዴት ነው? አይ ጥሩ። ጠፋችሁ እኮ። እማዬ እንዴት ናት? አይ ጸበል የተጠመቅኩበት ነው እባክሽ። አዎ ያው ለጊዜው፣ ምክንያቱም ምንም ለውጥ እያየሁበት አይደለም። ተይ እባክሽ፣ ሁሉም በተጻፈለት መሰረት አይደለም የሚኖረው። ፈጣሪ ለእኔም የጻፈው ነገር ይኖራል። እሱን በተስፋ እጠብቃለሁ። አዎ ነፃ ከሆንሽ ለምን ቤት አትመጪም? እኔም ቤት ስለምውል ይደብረኛል። በዛውም አንቺ ታደብረኛለሽ። እሺ የኔ በቃ እጠብቅሻለሁ። ለማንኛውም እማዬን ሰላም በይልኝ። በይ እሺ፣ ደህና ዋይ። ቻው። እሺ።
አዎ እባክህ አሁን ነው ከቤት የወጣሁት። መቆየቱን አልፈለኩትም። ለዛ ነው። ያው ቤትም ቢሆን አላርፍም እያወቅኸው። እኔ እኮ ለእሷ ባሏ ሳልሆን ሞግዚቷ ነኝ። ሁሌ እንዳመማት ነው። ለእሷ የሚሆነውን የማይሆነውን መለየት ራሱ በጣም ነው የሚሰለችው። እሺ ምን ማለት ነበረብኝ? በወጣትነቴ የተለያዩ ነገሮችን ማየት ሲገባኝ እዚህ ከእሷ ጋር ቁጭ ብዬ መዋሌ ትክክል ነው ትላለህ? ቢሆንም ጥሩ ጥሩ ነገር ማሳለፍ ይገባ ነበር። አሁን ግን ከመድኃኒትና ከጸበል ያለፈ ወሬ እንኳን አናወራም። እኔ እንጃ። አሁን ግን እዛ ድረስ የመጠበቅ አቅም የለኝም። አሁንም ስለማዝናለሁ እንጂ ለእሷ አንጥፍጣፊ ፍቅር የለኝም። አስቤበት ጨርሻለሁ። ከዚህ በኋላ ትንሽ ጊዜ ልንከባከባት እችላለሁ። ታውቃለህ፣ ልጅ መውለድ በጣም ነው የምፈልገው፣ ግን ደግሞ በጣም ነው የምፈራው። ታውቃለህ፣ እሷ ላይ ያለው ነገር ልጄ ላይ እንዲደገም አልፈልግም። የሚወለደው ልጅ ላይ የሆነ ነገር እንዳይመጣ ብዬ ስለምፈራ ምንም ነገር ብያት አላውቅም። እሱስ ልክ ነህ። ለማንኛውም በቃ በኋላ እደውልልሃለሁ። ቻው። እንዴት አመሸሽ?
ደህና። እራት ላቅርብልህ እንዴ?
እኔ በልቻለሁ። ባይሆን አንቺ በላሽ?
አይ እኔ አንደኛ በኋላ እበላለሁ።
ሳስበው ሳስበው መታመሙን የፈለግሽ ይመስለኛል። ሰው እንዴት ያለ ምግብ ይኖራል?
እበላለሁ እኮ ስላላሰኘኝ ነው።
አይ እሱንስ ተይው። አንቺ ሲጀመር የኔ ድካምና የኔ ጭንቀት አይገባሽም አይደል?
ሮቢ፣ እኔ እኮ እንድትከፋብኝ ፈልጌ አይደለም። እሺ ቆይ እኔ ምን ባደርግ ነው የማስደስትህ? ሁልጊዜ በእኔ እንዳዘንክ እንደተከፋ ነው አይደል? አሁን ማማርሬሃለሁ አይደለም? ቆይ እሺ እኔ ምን ላድርግ?
ፈጣሪ ወይ አልማረኝ ወይ አድነኝ፣ ምን ላድርግ? እሺ ቆይ እኔ
እንደዛ አልወጣኝም። ቢያንስ at least እኔን ላለማስጨነቅ እኔ የምልሽን ነገር ለምን አታደርጊ?
እሺ በቃ ካሁን በኋላ አስተካክላለሁ። ደግሞ እኮ እህቴ ነው ያልኳት ሳልነግርህ፣ አንተ ከምትደክምብን ብዬ አንዳንድ ነገሮች ታግዘናለች ብዬ ሳልጠሯት።
አይ ጥሩ አደረግሽ። ትምጣና እዚህ ትቀመጥ ለተወሰነ ጊዜ።
አዎ አንዳንዴ አንዴ ስወድቅ አንዴ ስነሳ በዛ ወድቄ እንዳልቀር እፈራለሁ። ለዛ ነው እሷን ነው ያልኳት።
አረ ጥሩ ነው ያደረግሽ። እኔንም ከጭንቀት ገላገልሽ።
Hello እህቴ፣ መጣሁ መጣሁ። እሺ በቃ እሺ መጣሁ። ደርሻለሁ ነው እኮ የምትለኝ።
እና ወዴት ልትሄጂ ነው? አርፈሽ ተቀመጭ። ደግሞ በኋላ ምን ልትይ ነው?
እና እንዴት ይሻላል? አታውቀውም እኮ ቤታችን።
እና አንቺ ልትወጪ ነው? በስልክሽን አምጪ፣ እኔ ተቀብዬ እመጣለሁ። ራሔል እንዳንቺ አይነት ቆንጆ ትኖራታለች ብዬ አስቤ አላውቅም ነበር።
ይሄን ያክል በጣም አመሰግናለሁ። ግን እኮ እሷም እንደዚህ ቆንጆ እናት ባል እንዳላት አልነገረችኝም ነበር።
ወንድ ልጅ አማረበት አላማረበት ምን ያደርግለታል?
እንዴ ምን ማለት ነው? ካላማረ አላማረም ነው። ከሆነ ደግሞ ጥሩ ነው።
እና ትምህርት ገዢ
ቆንጆ ነው። አላልቃል እንጂ።
ትንሽ ፍቅረኛሽ ጋር ታላሽ?
ኧረ እኔ ፍቅረኛ የለኝም።
ኧረ ይሄንማ አላምንሽም። ቢጠፋ ቢጠፋ ይሄን የመሰለ መልክና ቁመና የሚመኝ ይጠፋል ብለሽ ነው? ይሄንማ አላምንሽም።
እንጂ ኧረ እውነቴን ነው። ምን አስዋሸኝ ደግሞ? ፈላጊ ስላለ ብቻ እንዲሁ ዝም ብሎ ፍቅር ይጀመራል እንዴ? ማን ነው ምንድን ነው የሚለው ተጣርቶ ነው እንጂ አሁን ላይ እኮ ወንዶች ከባድ ናቸው።
አይ እንግዲህ እኔ እንደሆነ አንዴ ተይዣለሁ። ባይሆን እኔን የመሰለ እስኪ ዞር ዞር እላለሁ፣ አይጠፋም።
ካላስቸገርኩ ደስ ይለኛል።
ደግሞ ለአንቺ ብቸገርስ?
ለማንኛውም እኔ ቀልዴን ነው፣ አልፈልግም። ገና ብዙ ማሳካት የምፈልጋቸው ነገሮች አሉ።
ለእሱም ቢሆን እኮ አጋር ቢኖርሽ አይከፋም። At least ያግዝሻል።
እስቲ እንግዲህ ፈጣሪ ያውቃል። ያላሰብኩትን ግን አታሳስበኝ። ሪችዬ እንዴት ነሽ? ደህና ነሽ? ምንድን ነው ቤቱ የጨለማው? በሰላም ነው?
ኮቴ ደረቅ ነሽ። እንግዲህ የሚደረግ ልክ አንቺ ስትመጪ ነው መብራት የጠፋው ራሱ።
ቤቱ በደንብ light የለውም ማለት ነው። እኔ የምለው አንቺ ቆይ ምንድን ነው የመሰልሽው? ቆይ አንተ እህቴን አትንከባከባትም እንዴ? ለራስህ ብቻ ነው የምትኖረው?
አንቺ ልጅ ከአሁኑ ነገር አትፈልጊኝ።
አይ አንዳንዴ እንኳን ሲርብህ ትልሳታለህ መሰለኝ።
እንዴ ከመቼ ተግባብታችሁ ነው?
ኧረ ተይ እባክሽ፣ ይሄ ክፍታፍ ነገር ነው። ቆይ እንዴት ነው ይሄን ያክል ችለሽ የኖርሽው?
ስሚ፣ እቺ እህትሽን የምትወጃት ከሆነ ንገሪያት፣ አለበለዚያ በቅርቡ ሟች ናት።
የምርህን ነው?
አሁን ለማንኛውም ተጫወቱ እናንተ፣ እኔ ገብቼ ልረፍ።
በል እሺ ቆንጆዬ።
እንዴ ይህን ያህል ምን አውርታችሁ ነው የተግባባችሁት?
ብዙ ነው እባክሽ። እኔ የምልሽ ያ የምጥልሽ ነገር ግን እንዴት ነው አሁን?
አሁን እንኳን ደህና ነኝ። ዝም ብሎ አይጥለኝም። ወይ ስናደድ ወይ በጣም ከተጨነኩ ብቻ ነው።
ሕክምና እኮ ግን ማቆም አልነበረብሽ። ቆይ ግን ሮቤል ምን ይልሻል?
ከእሱ ጋር ሁሌ እንደተጨቃጨቅ ነው። መድኃኒት ውሰጂ አልወስድም። ጠዋት ራሱ በጣም ሲነገረኝ ነበረ።
ቆይ ይሄን ያክል ግን ለምን ታሰቃየዋለሽ? የእውነት ፈጣሪ ግን እሱን ስለሰጠሽ ልታመሰግኝ ነው የሚገባው። ሌላ ወንድ ቢሆን ኖሮ እኮ ይሄኔ ዞሮ አያይሽም። ታውቂያለሽ?
እሱስ ልክ ነሽ። እንደሱ የሚችለኝ ሰው መቼም ላገኝ አልችልም።
አሁንስ ግን እሺ ምግብ በልተሻል?
አይ ስትመጪ አንድ ላይ እንበላለን ብዬ ጠበኩሽ ነበር።
ወይ አንቺ ልጅ ምንም እኮ በሽተኛ አትመስይም። ወይ ጉድ! ለካ እሱም ወዶ አይደለም። አሁንማ ነው የመጣሁለት። እስኪ ትንሽ እረፍ ይላል።
ምን ነው እንዴ?
ምን ብሎ ነግሮሽ ነው?
እሱማ ምን ይለኛል? ይኸው ገና ከመምጣቴ በምን ሲቃጠል እንደነበር እያየሁ አይደል እንዴ?
አሁን ወሬሽን አታብዢ። ምግብ ላቅርብና እንብላ።
የት ነው ያለው? ለእኔ ንገሪኝ። እኔ ሄጄ ላምጣ። አንቺ አርፈሽ ቁጭ በይ።
ዛሬማ እንግዳ ነሽ። እኔ ላቀራርብ መጣሁ። እሺ።
ምንድን ነው?
ምንም። ተኛ ተኛ። መቼ ሳይኮ ጭልጥ ብለህ ተኝተህ ነው። ደክሞ ነበር መሰለኝ።
አዎ በጣም።
ተኛ እንጂ አትተኛም እንዴ?
አሁንማ እንዴ ነቃሁ እኮ። እህትሽስ የት አስተኛሻት?
ያ ሶፋ ላይ ነው። መቼም ለሷ ብለን አልጋ እንቅላት ነገር።
ችግር አለው እንግዳ አይደለች እንዴ?
ደግሞ ሮቢ ውስጧ ክፋት የለውም እሺ፣ እንዳትቀየማት በእናትህ። ዝም ብላ ስታወራ እንዳታስቀይም በጣም ፈራሁ እኮ።
አይ የፈለገ ነገር ብትለኝስ ቤተሰብ አይደለች እንዴ? እንዴት እቀየማታለሁ?
ያው ቢሆንም አንዳንድ የሚያስከፋ ንግግር ልትናገር ትችላለች ብዬ አስቤ እኮ ነው።
አልቀየማትም አልኩሽ እኮ። ምን አድርግ ነው የምትይኝ?
እሺ በቃ ተው።
ባይሆን አንቺ አታስከፊያት። የምትልሽን ሁሉ እሺ በያት። እሷ ከዛ ድረስ አንቺን ለማስታመም እዚህ ድረስ መጣ፣ አንቺ ተስፋ እየቆረጥሽ እንዳታሳምሚያት።
እኔ እኮ ክፋት አስቤ አይደለም የምናገረው፣ የሚሰማኝን ነገር ነው የምነግርህ። እሱም ለአንተ ብቻ፣ ሌላ እኮ ለማንም የምነግረው የለኝም።
አይ እንደዛ አትበይኝ። እኔ አቅሜን ሞክሬያለሁ፣ ግን ምንም ሊለወጥ አልቻለም። ለነገሩ አድርጊ የምልሽን እንኳን መች በቅጡ አድርገሽ ታውቂያለሽ?
ሮቢ እኔም ተረዳኝ እሺ። እኔ መድኃኒት አያሽለኝም። ብችል እንዲሁም ገዳም ሄጄ ጸበል ብጠመቅ በጣም ደስ ይለኝ ነበር። ግን አንተን ለምን ትቼ ነው የምሄደው? ቆይ
ይህ ላለመሄድ ሰበብ ሊሆን አይችልም። እኔ ሕፃን ልጅ አይደለሁም። የት አድርጌ እሄዳለሁ አትበይኝ።
እሺ እና ልሂድና ልምጣ?
እኔን አታስፈቅጂኝ። ከቻልሽ አንቺ ያመንሽበትን ያድነኛል የምትይው ቦታ ሂጂ። የሆነ ነገር ታግለሽ ታግለሽ ሰልችቶሽ ያውቃል? እኔ እንደዛ ነው እየተሰማኝ ያለው።
እሺ በቃ ነገሮች ላስተካክልና ሳስብ እነግርሃለሁ።
እሺ የምትይኝ ነገር ከሌለ አሁን ልተኛ።
ሮቢ ናፍቀኸኛል እኮ፣ ፊቴ ላይ ምንም አይነት ስሜት አይታይም።
አንቺ ደግሞ አሁን አጠገብሽ አይደል እንደ ያለሁት? ምን አድርግ ነው የምትይኝ? በቃ እኔ አሁን ልተኛ ነው።
እንዴት ነህ?
አለሁልሽ። ምን እያደረግሽ ነው?
ምንም። አሁን እኮ ስራ አሰራራ ቆይቼ ትንሽ ድክም አለኝና ያው ታውቃለህ እዚህ የመጣሁት ለዚህ ነው። ለማረፍና ለመተኛት ቢሆን ኖሮማ የእናቴ ቤት ምን አለኝ።
እሱስ ልክ ነሽ። ነገር ግን ራስሽን እንዳትጎጂ፣ ሁሉ ነገር በጊዜ ይደርሳል።
እሺ አመሰግናለሁ። አንተስ ወደ ስራ ልትሄድ ነው?
አዎ ልመለስ እችላለሁ። አይታወቅም እንደ ሁኔታው። ሲመስለኝ እኔ የሌለሁበት ቤት በስርዓቱ አይገፋልሽ።
ውይ ያው እንዴት ነው በእናቴ የምውለው? ምግብ እራሱ አይበላልኝም።
ታስታውቂያለሽ። እኔ የምልሽ አሬል ገዳም ካልሄድኩኝ እያለሽ ነበረ። መንገዱ ሰላም መሆኑን እስካጣራ ድረስ አንቺ ብታይልኝ።
እሺ ግን ቆይ እሷ አሁን ከማን ጋር ነው የምትሄደው? ማለቴ እኔ እኮ እንደዚህ አይነት ቦታ እፈራለሁ።
እኔም ስራ ቦታ የሚፈቅዱልኝ አይመስለኝም።
አይ ብቻዋንማ አትሄድም። እዛ ደግሞ ብቻዋን አንድ ነገር ብትሆን ጸጸት እንችለዋለን።
እሱስ ልክ ነሽ። ነገር ግን መብቷን መጋፋት አይመስልሽም?
እንዴ ገፋ፣ ምን ችግር አለው? የእሷ መብት ብቻ እንዴ ተገፋው?
እሱስ ልክ ነሽ። ብቻ እንደሚሆን እናደርጋለን።
እሺ በቃ መልካም ስራ ይሆንልን። ቻው። ተነስተሻል እንዴ?
አዎ ተነስቻለሁ።
ታዲያ ለምን ሳሎን አልመጣሽም? ቡና ፈላልሽ ነበር እኮ።
አይ ትንሽ ከራሴ ጋር ማውራት የነበረብኝ ነገር ነበር፣ ለዛ ነው።
ከራሴ ጋር ማለት ደግሞ ምን ሆነሽ ነው? ፊትሽ እኮ ልክ አይደለም።
አዎ ደብሮኛል። ለአንቺ መንገድ ይኑርብኝ አይኑርብኝ አላውቅም፣ ግን ሮቢ ለእኔ ያለው ስሜት እየቀነሰ ይመስለኛል። ከቀን ወደ ቀን ለእኔ ያለው ነገር እየሰለቸው ነው መሰለኝ።
እንዴ ልጅ ባይሰለቸው ይገርምሻል እንዴ? መች ደህና ፊትሽን እንኳን አሳይተሽ ታውቂያለሽ? ቆይ በቃ ሕክምናሽን ጀምሪ፣ መድኃኒትሽን ውሰጂ። አንቺ ቆይ ለምንድን ነው ሰው የሚልሽን የማትሰሚው? ምናልባትም እኮ ከባድ case ስለሆነ ይሆናል በሽታውን ማወቅ ያልቻሉት። ለምን ሰው የሚልሽን አትሰሚም ግን?
ሳሪ አንቺ አልገባሽም እኮ ይሄ የሰይጣን ስራ ነው። እሱ ነው ህይወቴን ለመበጥበጥ እየሞከረ ያለው። አንቺ እኮ ለምን አትረጂኝም? ቆይ
ይሄን እንኳን ልረዳሽ አልችልም። ቆይ አንቺ ለምንድን ነው ስለ ራስሽ ብቻ የምታስቢው? እንዴ እሱም እኮ ወንድ ልጅ ነው፣ ደስተኛ መሆን ይፈልጋል። ከልጁ ጋር መጫወትም እንደዛው። እንዴ ምንድን ነው እሱም እኮ ደስተኛ ሆነት ይገባዋል።
ሁሉም ጊዜ አለው እኮ፣ ለምን አትታገሰኝም? ቆይ እኔም እኮ ወድጄ አይደለም።
ወደሽ እንዳልሆነ እኮ አውቃለሁ። ግን በቃ ባትችይም እንኳን ደስ የሚያሰኘውን ነገር እሺ በይው።
ቆይ ሳሪ ያላመንኩበትን ነገር እንዴት ነው የማደርገው? ቆይ እስኪ ንገረኝ እስኪ።
እኔ ለራስሽ ብዬ ነው፣ እሱ ስለሆነ ነው እንጂ ይሄኔ ሌላ ወንድ ቢሆን ኖሮ ጥሎሽ ሄዶ ነበር።
ትዳር ቀልድ ነው እንዴ ይመስልሽ? ይሄን ተጋግዘን ማለፍ ካልቻልኩ እስካሁን ጨዋታ ነበር ያዝነው ማለት ነው።
በነገርሽ ላይ ስለሚወድሽና ስለሚያስብልሽ ነው እንጂ ፊርማ እንኳን እኮ የላችሁም። ማንም ምንም ብሎ ሊጠይቀው አይችልም።
አውቃለሁ። አንድ ነገር አደጋግሚብኝ አማክኝ እንጂ ማን አስፈራሪኛለሽ? ቆይ
እንደው ምን አገባኝ፣ እንደፈለግሽ መሆን ትችያለሽ።
ዛሬ ደግሞ ሰዓቱ አይገፋም። የ3 ቀን ስራ ሰርቼ ነው የወጣሁት። የምሬን እኮ ነው። በጣም ነው የረዘመብኝ። ምን ያጓጓኛል ብለህ ነው? ሁሌ ተመሳሳይ ኑሮ ነው። ኧረ በእናትህ የእሷን ነገር አታንሳብኝ። ተቃጥዬ ነው። ምንም በቃ ሰው የምትሰማ ጉዳይ አይደለችም። ጭራሽ ተይ ስትላት ይብስባታል። ጭራሽ ደግሞ ብላ ብላ አሁን ገዳም ልሄድ ነው ብላኛለች። ምንም ሀሳቧ ሊገባኝ አልቻለም። አሬ ምን መፍትሄ ነው? አሁንም ዳርዳር እያልኩላት ነው። ከገባት ይግባት።
እኔ የምልሽ ከሮቤል ጋር እንዴት ተዋወቃችሁት?
በፊት NGO በምሰራበት ወቅት ነው ያወቅሁት። አይገርምም? እንደ ቀልድ ጊዜ ይሄዳል። አብረን መኖር ከጀመረ እስኩ 3 ዓመት ሆነ።
እውነትም እንደ ቀልድ ብዙ ዓመት ኖራችኋል። አንቺ ያኔ supervisor ነበርሻ?
አዎ።
እሱስ ታዲያ ምን ነበር የሚሰራው?
ኧረ እሱ እኛ መስሪያ ቤት አይሰራም ነበር። ጎዳና ተዳዳሪ ነበረ። ይኸውም ለባል የሆነ ድርጅት ስፖንሰር አድርጎ ነበር ነው የጎዳና ተዳዳሪዎችን ሰብስበን ፕሮግራም አዘጋጅተን ነበር። እነዛ ሴት ነበር ያየሁት። ልክ እንዳየሁት አልገባሽም ምን አይነት ስሜት እንደተሰማኝ። በጣም ደስ ነበር ያለኝ። ከዛ በኋላ ጠርቼ አወራሁት፣ ተግባባን፣ መስራት እንደሚፈልግ ነገረኝ። በጣም ብዙ ማሳካት ያለበት ነገር እንዳለ አውቃለሁ እና ከዛ በኋላ መቀራረብ ጀመርን። ከተግባባን በኋላ እኛ ድርጅት እንዲሰራ እድሉን ማመቻቸት ጀመርኩኝ። እሱም በጣም ፈጣን ልጅ ስለነበር አልከበደውም ነበር። እኛ ከዛ በኋላ አብረን መስራት ጀመርን። ነገሮች ቀላል መሆን ጀመሩ። እንደዛ ነው።
ጎዳና የወጣው ምክንያት ነው?
ቤተሰቦቹ ክፍለ ሀገር ናቸው። ከዛ ድረስ አዲስ አበባ ስራ አገኛለሁ ብሎ ነበር የመጣው። ነገር ግን ነገሮች እንዳሰባቸው አልሆነትም። ያው በመጨረሻም ያለው አማራጭ እሱ ብቻ ነበር።
እና ብዙ ችግርና መከራ አይቷል። በእናትሽ ሲያሳዝን። ግን እኮ ምንም እንደዚህ አይነት ህይወት ያሳለፈ አይመስልም።
አዎ በጣም ጠንካራ ልጅ ነው ብታይ። በዛ ላይ ጭንቅላቱ ራሱ በጣም ፈጣን ነው።
በእውነት እህቴ ታድለሻል። በጣም ጥሩ ሰው ላይ ነው የወደቅሽው። ወይኔ እህቴ ልቀናብሽ ነው መሰለኝ።
ክፍት አፍ። እኔ በሱ ቀልድ አላውቅም። እሺ አርፈሽ ተቀመጪ።
ኧረ ለጨዋታው ነው። ሁ ደግሞ ስሚኝ ረስቼው ለእነማዬ መግዛት ያለብኝ እቃ አለ።
አብረን ሄደን አንገዛም?
አይ እኔ ብታይ በጣም ውጭ አስጠልቶኛል። ወይ ለሮቤል ደውለት ነው ከእሱ ጋር አብረሽ አትሄጂም?
አሁን ደውዬ ገዝቼ አስቀምጫለሁኝ ካላልኳት ትበላኛለች።
እማዬ አሁንም የጸባይ አለቀቃት።
ውሰባታል እባክሽ። ዝም ብላ በትንሽ በትልቁ ነው የምትነጫነጨው።
አይ እማዬ። Hello ሮቤል፣ ስማኝማ፣ እኔ ምን ስራ ይዘሃል እንዴ? አይ ምንም አልሆንኩም። ኧረ ሳሪ እኮ ዕቃ ልገዛ ፈልጋ እኔ ደግሞ መውጣት አልችልም። ከቻልክ አንተ እንድታጋዛልኝ ነበር። እሺ በቃ እሺ፣ ቻው። በቃ ተነሽ ውጪ፣ ከስራ እየወጣ ነው ብለን እጠብቅሻለሁ። ነርስ ሂጂ በቃ።
በቃ ሲኒውን ላጣጥፍ አይሻልም?
ኧረ እኔ ለዚህ አላስብ እንዴ እናቴ አስተዋውቃለሁ። ቁጭ Hello ጓደኛዬ፣ እንዴት ነሽ? ፈጣሪ ይመስገን። አንቺ እንዴት ነሽ? ጠፋሽ እኮ፣ በሰላም ነው? እንደሱማ በጣም ጥሩ ነው። ለምን አብረን ጸበል አንሄድም አንድ ገዳም? አይ ለውጥ አለው። እርግጠኛ ለመሆን ያክል በደንብ ብጠመቅ ጥሩ ነው። አዎ አይሻልም? እና ስልክሽን ጠብቅ። እሺ በቃ ደውይልኝ። እሺ። መጣሽ?
እዚህ ነሽ ለካ። ውስጥ እኮ ፈልገን አጣንሽ።
ብርሃን ይሻላል ብዬ እኮ ነው።
አዎ ይኸው ከእናትሽ ጭቅጭቅ ተገላገልኩ።
ወያው እሷ ሳታውሽም ነበር።
አዎ ምን እየሰራሽ ነበር?
አይ ምንም፣ ሳሎን ቁጭ ብዬ ነበር። ሲደብረኝ እዚህ መጣሁ።
እያወራችሁ ስለሆነ ጣልቃ መግባት ደብሮኝ ነው።
ተይው እባክሽ፣ አወራ አላወራ ምን ያደርግልሃል?
አንቺ ልጅ ግን አንድ ቀን ጆሮሽን ይዤ ከዚህ ቤት ነው ማስወጣሽ።
አንቺ ልጅ ግን ለምን ስነ ስርዓት አትይዥም? ይህ የማይጥም ቀልድሽን እዛው እሺ።
ምን ነካሽ? እኔ ለቀልድ ነው ያልኩት። የፈለገችውን ታወራ፣ ቤቷ አይደል እንዴ?
ኧረ ተዋት፣ በደንብ ትናገሪ። ምን ሆነሽ ነው? እኔም እሱም እኮ ቀልድ እንደሆነ ገብቶናል። በደንብ እያየሁሽ ነው እና በጣም በቶሎ ነው የምትናደጂው። በሰላም ነው?
አይ እኔ እንዳይደብርህ ብዬ ነው። ለማንኛውም ልንገራችሁ ብዬ ነው። ገዳም ልሄድ ነው።
ወስነሻል ወይስ ደግሞ እያማከርሽኝ ነው?
አይ ወስኜ ጨርሻለሁ።
እንዴ ብቻሽን ልትሄጂ ነው እንዴ? ምን ነካሽ?
አይ ጓደኛ አለች፣ ከእሷ ጋር ነው የምሄደው።
እና ለምን ያክል ቀናት ትቆያለሽ?
10 ወይ 15 ቀን እኮ።
በሉ በቃ እኔ ገብቼ እራት ልሰራ ነው።
እንዴት አደርሽ? ኧረ የሌለችም እንዴ?
በጠዋት ነው የወጣችው። ገዳም ልትሄድ ስለነበር እኮ ሸኝቻት ተመለስኩ።
በቃ ሄደች እንዴ?
አዎ ለ2 ሳምንት መሰለኝ። ያው መንገድ ሰላም ካልሆነ ግን መመለሱ አይቀርም።
አሁንማ ሰላም ነው። ከተሻላት እስኪ ሞክራት ይኸው።
አዎ እንግዲህ ይሻላታል ብለን ተስፋ እናደርጋለን።
እና መቼም እሷ የለችም ብለሽ እኔም ባዶ ቤት ጥለሽኝ አትሄጂም አይደል?
ኧረ እናቴ የእህት አደራ አለብኝ። ቁርስ፣ ምሳ፣ እራት እንዳይዘለው ተብያለሁ።
ቁርስ፣ ምሳ፣ እራት ብቻ።
ታዲያ ሌላ ምን አለ?
እስኪ አስታውሽ፣ ሌላም ያለችሽ ነገር ይኖራል።
ምንድን ነው? ቡና ነው?
አንቺ ምንም የሚገባሽ ሰው አይደለሽም እናቴ።
የማትናገር ከሆነ ተወው።
እሱን ተይውና እንደዚህ አይነት ቀለል ያለ አለባበስ በጣም ነው የምወደው። በጣም ነው የሚያምርብሽ። ምን ነው ደበረሽ እንዴ?
አይ እንደዛ ሳይሆን አንተ ባለትዳር ነህ፣ ለምን እንደዚህ አይነት ነገር ውስጥ ትገባለህ?
ባለትዳር ብቻውን ምን ያደርጋል ደስተኛ ካልሆንሽ?
እሱን ማስተካከል ያለብህ ከሚስት ጋር ነው። እኔ ለምንድን ነው የማትሆነው?
አንቺ ደግሞ ዝም ብለሽ ነው የምታካብጂው። ባይሆን ዕቃ አልወጣ ነው። ትንሽ አግዢ።
ተንኮል አስበህ አይደለም?
የምን ተንኮል?
እሺ ተው በቃ።
እኔ በሷ ደስተኛ ሆኜ አላውቅም፣ ግን ከእሷ መለየትን እፈራለሁ። እኔ ስጠይቃት እሺ የምትለኝ ነገር በጣም ትንሽ ነው። በፊት ምን መስሎ አይታየኝም ነበር። አሁን ግን ያደረገችልኝ ነገር እንደ ውለታ ቆጥራ እንደዚህ የምታደርግ እየመሰለኝ ነው።
ታዲያ እንደዛ ካሰብክ ለምን በግልጽ አትነግራትም?
አላውቅም፣ ብቻውን ስልችት ብሎኛል። ወንድ ልጅ ሆኖ በሴት ልጅ መረገጥ በጣም የሚያስጠላ ነገር ነው። አንዳንዴ የዛው ጎዳና ይሻላል ብዬ ማሰብበት ቀን ነበር።
በቃ እንደዚያ አትሁን እሺ። ፈጣሪ ያውቃል።
እሱማ አዎ።
ሮቢ፣ አንድ ነገር ልጠይቅህ።
ምንድን ነው? ጠይቂኝ።
በእናትህ አሁን ያደረግነውን ነገር ለራሄል እንዳትነግራት። ደስ የማይል መጥፎ ነገር ነው የሚፈጠረው።
ችግር የለም አልነግራትም። ግን እንደዛ በመሆኑ ደብሮሻል እንዴ?
አይ አልደበረኝም። እሱማ
ብቻ እሷን ትቼ ከአንቺ ጋር አሪፍ ጊዜ ባሳልፍ በጣም ደስ ይለኛል።
እሷስ ቤተሰቦችስ ይህን ሲሰሙ ቆይ ምን ይላሉ?
አላውቅም። ብቻ ሁለት ልብ ሆኛለሁ። ከእሷ መለየት እራሱ ያስፈራኛል።
እና ሁለታችንን ማግባት አማረ?
ቢቻልማ ምን ያክል ደስተኛ ነበርኩኝ።
ደፋር ነው እባክህ።
ለጨዋታ ነው። ብቻ ቢሮ ሄጄ መፈረም አለብኝ። ምሳ ቤት አብረን እንበላለን።
እሺ እጠብቅሃለሁ።
እሺ።
ምን ነው? ምን ሆነሃል?
ምንም። ምን ሆንኩኝ?
ፊትህ እኮ ልክ አይደለም። የተፈጠረ ነገር አለ እንዴ?
የሆንሽውን ነገር እየነገርሽው የገዛ ጓደኛሽ ጥሎሽ ሲሄድ ያለው ስሜት ደስ አይልም።
በእናትህ እንደዚህ አትሁን። ጠዋት እኮ በጣም ደስተኛ ነበርክ።
ዓለም ሁሉ ነገር ግልብጥብጥ አለብኝ። አሁን ምን ማድረግ እንዳለብኝ አላውቅም።
የተፈጠረውን እስኪ ቀስ ብለህ ንገረኝ። ከዚህ በላይ እኮ ምንም መሆን አይጠበቅብንም።
እሱማ የሆነውን ነገር ለጓደኛዬ ነገርኩት። እሱ ግን የማይጠበቅ መልስ ነገረኝ።
ሮቢ፣ ጓደኛ እኮ የተሰማውን ነው የሚነግርህ። አንተ የምትኖረው አለ አይደል እንዴ?
በጣም ተናገረኝ፣ ደጋግሞ ነው የተናገረኝ። ያ ስሜት ደግሞ ቁስል ሆነብኝ።
ማለት ጥፋት እንደሆነ የተሰማ ነው እንዴ?
እንደዛ ሳይሆን ከአንቺ ጋር መሆኔ ደስታን ይሰጠኛል። ነገር ግን ራሔል የሆነ ነገር እንዳትሆን እፈራለሁ።
እሷ ምንም አትሆንም። የምር ከወደድከኝ የሚመጣውን ነገር በሙሉ ለመቀበል ዝግጁ ነኝ።
በጣም ከባድ ነው የሚሆነው።
ከባድ የሚሆነው አሁንም ቢሆን የምትወዳትና ስለ እሷ የምታስብ ከሆነ ነው። እኔ ደግሞ እንደዛ እንዲሆን አልፈልግም። እርቺ እባክሽ፣ በእናትሽ ይቅርታ አድርጊልኝ። እንደዚህ ሆነሽ ትቼሽ መሄድ አልችልም።
ሳራ መተሽ በስታ እንጂ ሌላ የፈጠርሽልኝ ነገር የለም።
እኮ ይቅርታ አልኩሽ አይደል እንዴ? እህትሽ እኮ ነኝ።
እህቴ ብትሆኚ ኖሮማ ባሌን አትመኚውም ነበር። ባይሆን እኔ ነኝ እህትሽ። ይሄ ሁሉ ነገር አድርገሽ በሰላም ወደ ቤት እየመለስኩሽ ያለሁት።
አውቃለሁ። ስለ ሁሉም ነገር በጣም ይቅርታ። በጣም አመሰግናለሁ።
ምንም አይደለም።
አንድ ነገር ግን እርግጠኛ ሆኜ ልንገርሽ፣ ሮቤል በጣም ነው የሚወድሽ።
ምንድን ነው?
እኔ ነኝ የማይፈልገው ነገር ውስጥ አሳስቼ ከተትኩት። በየቀኑ ተስፋ መቁረጥሽ አሰልችቶታል። የሚልሽን እንኳን እኮ ምንም አታዳምጪው።
ይህን ከራሱ አፍ ከሰማሁ ተስተካክዬ ከዚህ በኋላ ከኔ እንዳይርቅ አድርገዋለሁ።
አደራ እንዳታጪው። የምር እንደዛ ካደረግሽ ግን በጣም ነው የማዝንብሽ።
ችግር የለም። ግን አንድ ነገር ልንገርሽ፣
እሺ።
ተሳስተሽ ወደ ቤታችን እንዳትመጪ። እንደ እህትማማቾች እናወራለን። ከዛ እኔም ቤት እመጣለሁ። ከዛ ውጭ ግን አደራ እባክሽ።
እሺ፣ እኔም አልፈልገውም።
በጣም አመሰግናለሁ።